السلام عليكم ورحمة الله وبركاته። لا come back camera ما في ከፍና የቀረስኳት መስሏት ደንግጣ ነበር። እንዴት ናችሁ? ሰላም ናችሁ ወይ? ሁሉ አማን ነው? ሁሉ ሰላም ነው? አረፋ እየደረሰ ነው። አረፋ ገባለሁ ብዬ አልገባውም። አያሳዝንም? ግን ውሸቴን ነው አላልኩ። አረፋ ሲወጣ ነው ያልኩት። እኔ እንጃ፣ እኔ ለበዓል ለኢድ ነው እንጂ ለአረፋ ብዙም አይደለሁም። ግን የጉራጌ ማህበረሰብ የደቡብ ሰው ስትሆኑ ለአረፋ ከቤተሰብ ጋር ነው በጣም ጉጉት የሚኖር፣ ክትፎ ምናምኑ ያስቀናል። እንደምን ያደርጋል አላህ ነው ሲለው ሁሉም ነገር የሚሆነው። ሁሉም ሰው ሀገሩ መግባት ይፈልጋል፣ የሚያስደስት ነገር ማግኘት ይፈልጋል። ግን አላህ ሲፈቅደው ነው። ሁሉም ነገር አላህ ሲፈቅደው ነው። ኢንሻአላህ አላህ ፈቅዶ ትገባለው እና የገባችሁትም ልገቡ የሚያሰባችሁ አላህ ያግራላችሁ። አላህ ኸይሩን ነገር ያብዛላችሁ። አሁን እሜ ለምንድን ነው ያልመጣሽው አለችኝ እላችኋለሁ። ከዛ እኔ ምን ብል ጥሩ ነው፣ ቲማቲም ከተፍ ከተፍ አድርጌ በቃሪያ ያው እሱን ክትፎ በላለው። አንቺ ደግሞ ክትፎ ብይልኝ፣ እኔ ደግሞ የሚቀጥለው አመት ኢንሻአላህ እመጣለሁ። የዛሬ አመት ነው እመጣለሁ ያልኳት ማለት። ከዛ ምን ብትል ጥሩ ነው፣ አንቺ ትንሽ minus አድርጎሻል። ቆይ አረብ ሀገር ያላችሁ ልጆች እዚህ ጋር የሚቀነስ ነገር አለ እንዲ አለች። እና ብዙ ሰው ነው የአረብ ሀገርን ሴት በቃ እንደ መጅኑን እንደ እብድ ነገር የሚያዩዋት። እና ይሄ ነገር ከየት መጣ ካላችሁ አንድ ከሚባለው በላይ ደጎች ነን አረብ ሀገር ያለን ልጆች። ሁለተኛ ደግሞ ሁኔታዎች አይገቡንም፣ አንረዳም። ስለማይገባና ስለማንረዳ ነገሮችን በቅንነት ስለምናስኬዳቸው እነዚህ አያገናዝቡም። የሚያገናዝብ ሰው ማለት ነው የሚተገብረው ተግባር ይለያል። የማያገናዝብ ሰው ደግሞ ይለያላ። እነሱ እንደዛ ነው የሚረዱን። ግን አረብ ሀገር ያለን ልጆች እናገናዝባለን፣ ግን እናገረዋለን። ገር በሆነ እይታ ነው የምናየው እና ገር ሆነ ማየትና የሆነ ግልፍተኛ ሆነ አላ በኃይል ስታዩት አንድ ነገር ልዩነት አለው። እና የአረብ ሀገር ሴት አስተሳሰቧ የሆነ እንደ መጅኑን ነው ስትባሉ ምንም አትደነቁ። በቃ ምንም አይመሰላችሁ፣ እሺ አትከፉ። በተለይ ሀገር ስትሄዱ በጣም ከማትጠብቁት ሰው እንደዚህ አይነት ነገር ሊላችሁ ይችላል። ደግሞ የአረብ ሀገር ሴት ምናምን ትባላላችሁ እና ምንም አይሰማችሁም። እናንተ ብቻ ማድረግ ያለባችሁ ከአንደበታችሁ ሰውን አለማስከፋት፣ ሰውን አለመንካት። ከዛ ውጭ ሰው ለሚያወራው ነገር በተለይ ስትመለሱ ወደ ሀገር ሰው ለሚያወራው ነገር አትጨነቁለት። በቃ ምንም በተለይ ደግሞ አባያ ምናምን ለብሳችሁ ስትሄዱ ካያችሁ ማለት ነው እቺማ የአረብ ሀገር ሴት ነች ምናምን ከታክሲ ነው የሚጀምረው። እና ለምትባሉት ነገር ከተጨነቃችሁ ትጎዳላችሁ። Wow perfume في ሜሪ في perfume صح والله ማሻአላህ። እና በሰፊው እናወራለን ሌላ ቀን። ሰላማችሁ ይብዛ። ሰው ለሚላችሁ ነገር አትጨነቁ። እናንተ ብቻ መጥፎ ተግባር አታድርጉ። መጥፎ ነገር ህሊናችሁ አያስብ። ከዛ ውጭ አራዳም ብትሆኑ አራዳም ባትሆኑ ድሮም እንደምለው ህይወት ይቀጥላል። አላህ የምንጠቀምበት አድርገን ከስደት መልስ ደግሞ አላህ ይዘንልን፣ አላህ ይዘንልን። ሁሉም ነገር ካላህ ስለሆነ ይዘንልን እላችኋለሁ። ሰላሙ አለይኩም።